ማምነው የሚያምነኝ ሰው ያስፈልገኛል። አንቺ ነበርሽ። አንቺ ለእኔ ገንዘብ እንጂ እኮ የእህትነት ፍቅርሽን አላሳየሽኝም። አንቺ ነበር የምፈልገው፣ ግን አላገኘሁሽም። በቃ እህቴ ተይው፣ አንቺ አትረጅኝም፣ ተይው። ለምን መጣ?
ስልክ ስታወሪ እየሰማሁሽ ነበረ። አንቺን ላለመረበሽ ስል እታች በር ላይ እየጠበኩሽ ነበር።
እና በይን ለማየት ነው ወይስ ያባከንኩትን ሶፍት ልቆጥር ነው የመጣው?
ለሁለቱም አይደለም የመጣሁት። እኔም ባሽን ላብሰው ነው የመጣሁት።
ልትነካኝ እንዳትሞክር። እምነቴን ቀጥፈህ በልተህ አሁን ጻድቅ ለመሆን አትሞክር።
ሰኒዬ አጥፍቻለሁ፣ ግን ደግሞ እናቴስ? እናቴ አጥንቴ እሾህ ሆኖ ይውጋ ብላኛለች። ይህን ነገር ለሰው አሳልፈህ ከተናገርክ
እና የእኔ ልቤ ስባሪ ምንም አያደርግህም? እሺ ቆይ የእኔ ስንባ
ምን ማድረግ እችል ነበር? እሺ
ቢያንስ አንድ ነገር ደብቄሻለሁ፣ ጊዜው ሲደርስ እነግርሻለሁ ብትለኝ ይሻል ነበር። ሽምጥጥ አድርገህ ምንም አልደበቅኩሽም ከማለት በፊት።
ሰኒዬ እባክሽ ይቅርታ አድርጊልኝ እባክሽ።
ተወኝ በቃ። ድሮም እድሌ ነው። ለብቸኝነት እንደተፈጠርኩ እኮ አውቀዋለሁ።
እንደዛ አትበይ።
ከቻልክ ቁልፉን ቁጭ አድርገህ ውጣልኝ።
ተይ ሰኒ፣ እንደዚህ አትበይ እባክሽ።
ገና ከጅምሩ በፍርስራሽ የተሰራ ፎቅ ምን ቁመቱ ቢረዝምም መደርመሱ አይቀርም። ስለዚህ አሁን ብቻ የለውም ትተኸኝ ሂድ።
እንዴ ሰኒ፣
በእናትህ ሂድልኝ።
ጽናት ነች ላንሰው።
ፍቃዴን እንደሚያሟላ ሰው አትጠይቀኝ።
አቤት። አይ ስራ አልገባኝም፣ ሰኒ ጋር ነኝ። ምነው በሰላም? እሺ እሺ፣ መጣሁ።
አዎ ሂድ በቃ።
እሺ አብረን እንሂድ።
ከአሁን በኋላ እዛ ቤት ብመጣም ጺን እንጂ አንተን ብዬ አይደለም። እንደውም ሂዳ ታስጠብቃት።
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ለእናንተ ይሁን ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። እንደተለመደው ዛሬ ደግሞ በጽናት ድራማ በክፍል 111 መተናል ማለት ነው። ሰናይት እጅጉን በጣም ከፍቷት ስቅስቅ ብላ እንግዲህ እያለቀሰች ትገኛለች። የምታለቅስበት ምክንያት ክብሮም ነው። ክብሮም ድሮም እንደ ጦር የምትፈራውን የፍቅር ግንኙነት ከስንት ጊዜ በኋላ እና ከስንት ጊዜ ልምምጥ በኋላ ደፍራ እንግዲህ በቃኝ እኔ ከዚህ በኋላ የብቸኝነት ኑሮ በማለት አንገሽግሿት እንግዲህ ሰኒ ከክብሮም ጋር እንግዲህ የፍቅር ግንኙነት ጀምረዋል ማለት ነው። ነገር ግን አሁን ላይ ፍቅር ያለ እምነት፣ ፍቅር ያለ ግልጸኝነት ምንም ውጤቱ እንደማያምር ያሳየናል ማለት ነው። እናም እንግዲህ ሰናይት እጅጉን በጣም በክብሮም ተቀይመዋለች። ስቅስቅ ብላም እንግዲህ ከእህቷ ጋር ብሷት በስልክ ንግግርም ታደርጋለች። እህቷንም አንቺ እኮ ገንዘብን እንጂ ያንቺን ፍቅር መቼ አሳየሽኝ በማለትም አንቺ እኮ ለእኔ ታስፈልግኝ ነበረ፣ ነገር ግን አንቺ ገንዘብን እንጂ የምታሳየኝ የእህትነትን ፍቅር አይደለም በማለት ሰኒ ከፍቷት እንግዲህ ስቅስቅ ብላ ያለቀሰች ተመልክተናል ማለት ነው። እንግዲህ የማልቀሷ ምክንያት ደስታዋንም እንግዲህ የነጠቃት ያው ክብሮም ነው ማለት ነው። ክብሮም እንግዲህ ጥሩ ነገር አላደረገም። ሰኒ ማለት ጥንቁቅና አስተዋይ፣ በጨዋታውም ላይ ተጫዋች፣ በቀልዱም ላይ ቀላጅ፣ በቁም ነገር ላይም ደግሞ ቁም ነገር የምትሰራ ምርጥ ሰው ነች። ነገር ግን ክብሮም እየተሽለጠለጠ ነገሩን ድብቅብቅና ድብስብስ አድርጎ አሁን ላይ እንግዲህ የፍቅር relation ነቱን አበላሽቶታል በራሱ መንገድ ማለት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ like አልፈልግም ብለዋለች። ከእህቷ ጋር ስቅስቅ ብላ እያለቀሰች እንግዲህ ያው የቤቱ ቁልፍ ስለነበረው እሱ ያዳምጣታል።
እና ይቅር በይኝ አጥፍቻለሁ፣ ተሳስቻለሁ ብሎ ቢለምናትም ነገር ግን ሰኒ እጅጉን በጣም ተከፍታበታለች እና ሰኒና ክብሮ መጨረሻቸው ምን ይሆን? ይታረቁ ይሆን? እናም እንግዲህ ጽናትም ስልክ ደውላለት ወደ ቤት እንዲመጣም ታዘዋለች ማለት ነው። ነይ አብረን እንሂድ ብሎ ሲላትም እንግዲህ እኔ ከዚህ በኋላ እነ ኪራ ቤት የሚመጣው ጽናትን ብዬ እንጂ አንተን ብዬ አይደለም በማለት በአንዴ እንግዲህ ጥርግርግ አድርገዋለች። እድሉን ሰጥታ ይቅርታውን ተቀብላ ወደ ነበሩበት ይመለሱ ይሆን? በእርግጥ አግባብ ያለው ስራ አልሰራም። መደበቁ የማይቀረውን ነገር እሷ ለራሷ በራሷ መንገድ ደርሳበት ስትጠይቀው ከመደበቅ እውነቱን መናገር ነበረበት። አሁን ላይ ግን እንግዲህ አንዱን አስተካከልኩኝ ሲል ፍቅሬ ህይወቴ የሚላትን ደግሞ ሰው አጣ ማለት ነው። እንግዲህ ሰኒ ክፉኛ ተሰምቷት እንግዲህ የብቸኝነት እንዲሁም ደግሞ ሰውን ቀርቦ ሰው ምን ያክል ልብን ስብር እንኩትኩት እንደሚያደርግ እንግዲህ በሰናይት ተመልክተናል ማለት ነው። ከልብ ሰባሪዎች ይጠብቀን ብያለሁ። ወደ እነ ኪራ ቤት እንግዲህ አዳዲስ ነገሮች እየሰማን ነው። የኪራ አባት የክብሮም ልጅነት ሲገርመን፣ ሌላም እንግዲህ ኪያ የምትባል ከ20 ዓመት በፊት የተወለደች እንግዲህ እሷ እንኳን በፎቶ ነው አፈላልጋ ያገኘችው። እናም እንግዲህ እጅጉን በጣም ተናዳበትም እንግዲህ አመነጫጭቃ እንግዲህ ከፍና ዝቅ አርጋ ስትናገረውም ተመልክተናታል። እናም እንግዲህ በጣም ነው የሚገርመው የኪራ አባት በጣም ግሩም ሰው እየሆኑ መጥተዋል። ይህንን እንግዲህ ኪራ ዝም ብሎ ነው እየተመለከተ ያለው። እናም ግን በእናቱ ላይ ቼት እንዳደረገ እጅጉን በጣም ተናዶበታል። ነገር ግን ኪራ በጣም ደስ የሚለው ነገር በዚህ part ላይ እጅጉን በጣም ተቀይሮ ተረጋግቶ እንግዲህ ተመልክተነዋል ማለት ነው። እናም እንግዲህ የአስቱዬ ማስታወሻ እያለ ግን አንተ አይኔን እንደ እውነት አባዬ ብለህ የምትጠራኝም አልመሰለኝም ነበር እያለ ኪራም የሆዱን በሆዱ አድርጎ አባቱ እንዳይከፋበትና እዚህ አይነት ውዝግብ ውስጥ እንግዲህ ገብቶ እንግዲህ ኪያ የምትባለው ጨፍራበት ስለሄደችም ኪራ በጣም ግራም ስለገባው ምንም እንኳን የሚያስደስት ነገር ባያይም እህትና ወንድም መኖሩ በጣም ደስ የሚል ነገር ቢሆንም ነገር ግን እንግዲህ አባቱ እንደዚህ በማድረጉ ደስታም አልሰጠውም። ሆኖም ግን አሁንን እሱ እንደዚህ ሆኖ በእንደዚህ አይነት mood ላይ ሆኖ እኔ የሆነ ነገር ከአንደበቴ ቢወጣ ጥሩ አይደለም በማለት እንግዲህ ኪራም የሆዱን በሆዱ አድርጎ ሲያጽናናው ተመልክተናል። የትልቅ ሰው ስራ ሰርቷል ማለት ነው። እናም እንግዲህ የኪራም አባት ኪራ በተናገረው ንግግር እጅጉን በጣም ተመስጦ ተደምሞ እንግዲህ ግንባሩ ላይ ነበረ ሲስመው የአስቱዬ ማስታወሻ እያለ እንግዲህ ሲናገር የነበረው ማለት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ መራዊት እንግዲህ ቤቲ እንደተመለከትናትና እንዳየናት እንግዲህ ሳታብዳ ብጃለሁ ብላ እያስመሰለች ትገኛለች ማለት ነው። እናም እንግዲህ መራዊት ነበረች ተቀብላ ያዘቻት። እንግዲህ ቤቲ መራዊት ጋር ሂዳ በጣም በሚያሳዝን ሁኔታ መድኃኒቷን ወስዳባት ነበር ደብቃ። እናም መራዊትን በጣም ታማ ነበረ። እንዲሁም ደግሞ ናሆም እንግዲህ ቤቲን ወደ እናቷ ቤት መመለስ አለብኝ ብሎ እንግዲህ እጅጉን በጣም በሚያሳዝን ሁኔታ ያው እያስመሰለች ነው ማበዷን። ሳታብድ እንግዲህ ውሃዋ መለጠኝ ተደፋብኝ እያለች አውቃ ውሃም ስትደፋ መራዊትን እንግዲህ ውሃም ልጠጣ አምጪልኝ ስትላት ተመልክተናል። በዛ ቅጽበት ውስጥ እንግዲህ የመራዊትን መድኃኒት ጠረጴዛ ላይ አግኝታ መድኃኒቱን እንግዲህ በጉያዋ ውስጥ ጭምር አድርጋ ነበረ ወደ ቤቷ ይዛ ሄደችው። በጣም የምትገርም እኮ ናት። እናም እንግዲህ መራዊት መድኃኒቱን ብትፈልገው ብትፈልገው ብትወጣ ብትገባ ልታገኘው አልቻለችም። ምን ጉድ ነው እያለች እንግዲህ በጣም ታማ እንግዲህ ናሆምም እንግዲህ የመራዊት የጤና ሁኔታ እጅግ በጣም እያሳሰበው ተክዞ አምላኩን እየተማጸነ ደስታዬን ሙሉ አድርግልኝ፣ የመራዊትን ጤና መልስልኝ፣ የቤተሰቦቼንም ሰላም እያለ ከፈጣሪው ጋር ንግግርም እያደረገ ተመልክተናል ማለት ነው። እናም እንግዲህ የክብሮም አባት እንግዲህ ከዛም ከዚህም እንግዲህ ልጅ ነን ልጅ ነን እያሉ ነው። ይህንን የተመለከተችውና ያየችው ሊና ደግሞ እኔም አሁንስ የዘር ግንዴ የዘር ሀረጌ መመርመር አለበት በማለትም እንግዲህ ያንን የማይጠገበውን ቀልድና ጨዋታዋን ጀምራለች ማለት ነው።
እናም ጽናትን በጣም ተገርማለች በሆነውና እየሆነ ባለው ነገር እጅጉን በጣም ተገርማ ስትመለከትም ነበር። በዛ መሀል ግን ኒና እንግዲህ ቀደም ቀደም እያለች ስታወራ ብዙም አልተዋጠላትም፣ አልተደሰተችም እና ከአጠገባቸው ነበር ተነስታ ሄደችው። ኪያ እንግዲህ አብራት ከነበረችው ጓደኛዋ ጋር ስለ ወንድሞቿ ምን አይነት ናቸው፣ እንዴት ናቸው እያለች እነ ኪራ ቤት እንግዲህ እብድ ብላ ነበረ ኪያ ማለት ነው። ከሄደች በኋላ ግን እቤታቸው ከደረሱ በኋላ ስለ ወንድሟና ያችስ ማናት ጽናት የምትባለው ምናምን እያሉ ብቻ ሲያወሩ ነበረ ማለት ነው። ያቺ ጓደኛዋም ሁሉን ነገር በደንብ አድርጋ ተመልክታለች እና የምትፈልጊውና የምትመኛቸው አይነት ነው ወንድሞች አገኘሽው ስትልም ነበር። ግን እኮ ታዲያ እኔ ከእናቴ ቢሆን ነበር የምፈልገው ስትልም ተመልክተናል፣ ሰምተናል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን ደግሞ በማጥቆር ቤተሰብ ይሁኑ ማለት ነው። ጽናት ድራማ እንግዲህ በእንደዚህ አዳዲስ ነገር እየመጣ እንግዲህ እየቀጠለም ይገኛል ማለት ነው። እናም እንግዲህ ኪያ እንግዲህ አሁን ላይ እስኪ ለአባቷ ምን አይነት አመለካከት ይኖራት ሲሆን እናም እንግዲህ ሁላችንም በቀጣይ የምናየው ይሆናል ማለት ነው። በአሁኑ ላይ እጅጉን በጣም እንግዲህ አባቷን ከፍና ዝቅ አድርጋ ስትናገረው ተመልክተናል። በቀጣይስ ምን ይፈጠር ይሆን የሚለውን ነገር ደግሞ አብረን ወደፊት የምናይ ይሆናል ማለት ነው። የክብሮም ነበር የገረመን እንግዲህ ከክብሮም አልፎ ኪያ የምትባል እንግዲህ ኪራ እህት እንዳለችው እንግዲህ ተመልክተናል ማለት ነው። እንግዲህ በድሮ ጊዜ ዘራ ዘራ አድርጎ ጋሽ ተሾመ እንግዲህ አሁን ላይ እንግዲህ ሳያስበው ከያቅጣጫው ልጅ ነን ልጅ ነን እያሉ እንግዲህ ተከስተዋል ማለት ነው። እሱም እንግዲህ አስቱዬ ብትኖር በህይወት ይከፋል ነበር ሲልም ነበረ። ኪራም እንግዲህ ብድግ አድርጎ አይ እኔ አንድ ያለ ብቻዬን አለመሆኔን ስታይ ደግሞ ትደሰታለች እህትና ወንድም በማግኘቴ በማለትም ብቻ እርስ በራሳቸው ሲጽናኑም ሲነጋገሩም ተመልክተናል ማለት ነው። እናም በጣም በሚገርም ሁኔታ እንግዲህ የኪራ አባት ኪራ በሰጠው ምላሽና ባጽናናው ቃላቶች እጅግ በጣም ተደስቶ ደስ ተሰኝቶት የመኖሩ ተስፋም እንግዲህ ለምልሞ ተመልክተናል ማለት ነው። እንግዲህ እስኪ አዲሳቸው ልጃቸው ኪያ ምን ታደርግ ይሆን? ከዚህ በኋላ ምን ስትፈጥር ይሆን? አሁን ላይ አምባገነን እያደረጋት ነው በእናቷ ምክንያት ማለት ነው። እናቷ ያለ አባት ነው ያሳደገቻት። እናም እንግዲህ ብዙ ነገር ወደፊት አዳዲስ ነገሮች ይከሰታሉ ብለን እንግዲህ እናስባለን። ይህንን ቻናል like፣ share፣ subscribe በማድረግ እያበረታታችሁኝ አዳዲስ ነገሮች እናቀርባለን። Bye bye ለዛሬ።